እንደነ ቶሎ ቶሎ ቤት በጥድፊያ አይሰራ፣ ተገቢው ውይይት ከተገቢው ሰዎች ጋር ይደረግበት። ገና ያልጠናው የሚዲያ ጉልበት ዛቻ በሚመስሉ አዋጆች አይብረክረክ። ይጸድቃል የተባለው አዋጅ የሚዲያውን ነጻነት እሳት እንዳየው ፈትል እንዳይበላው እንጠንቀቅ። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። በስራ ላይ ያለው አዋጅ አጥፊ ተብለው ለሚጠሩ ሚዲያዎች ተገን ሆኗል፣ አፋጣኝ እርምጃ ለመውሰድም እንቅፋት ፈጥሯል በሚል ምክንያት የመገናኛ ብዙሃን አዋጅ እንዲሻሻል መታሰቡን መስማት ፈራን ያስብላል። አጥፊ ምን ማለትና ምን ያደረገ ነው የሚወሰደውና እርምጃ የተባለውስ እስከምን ይደርሳል የሚለውን ላሰበ በእርግጥም ሚዲያ በነገዋ ኢትዮጵያ ምን ልትመስል እንደምትችል ማሰቡ ያስፈራል። በጥቅምት 19 2017 ስድስተኛው ዙር አራተኛ ዓመት ሁለተኛ መደበኛ ስብሰባ በሕዝብ ተወካዮች ምክር ቤት አባላት ሲደረግ ከ2010 ለውጥ በኋላ በ2013 የጸደቀውን አዋጅ ለመለወጥ አስበው የተቃውሞ ድምጾችም ተሰምተውበት ግን አዋጁን 1238/2013ን ለማሻሻል ለዝርዝር እይታ ለሰብአዊ መብቶችና ዴሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ ታውቋል። የነገሩን አደገኝነት ለማጤንና ከሌሎች አጋራትም ሀሳቦችን በተደራጀ መልኩ እንዲመነጭ የተጠባበቀው አሃዱ የዛሬው አብይ ጉዳይ ይህ ይሆን ዘንድ ሀሳባቸውን ያቀረቡትንና ሂደቱን የተቃወሙትን ተቋማት እያመሰገነ እኔም ፈርቻለሁ ይላል። ባለቅኔው ፍቅር ፈራን ያለበት አዋጁን ፈራን የምንለው በዝርዝር ይየው የተባለው ቋሚ ኮሚቴ በእርግጥም ዘርዘር አድርጎ አይቶት አደጋውን አስወግዶ ከፍርሃት እንዲያድነን ለማጠየቅ ነው። እርግጥ ነው የቀደመው አዋጅ ያን ያክል ያዳነው፣ የታደገው፣ የጠበቀው አለ ወይ ብሎ ከመጠየቅ አልፎ ለመረመረ ይህ ነው የሚባል ልዩነት ላያገኝ ቢችልም መቼም ለመሟገትም እንኳ ባለ ሕግ በተጻፈ አዋጅ ስር የተገቢነት ጉዳይን እያጣቀሱ መፍራት በሚያሳስብ አዋጅ ስር ሆኖ ከመፍራት ይሻላል በሚል ይህ አካሄድ በቅጡ መጤኑ ለኢትዮጵያ ስስና በቅጡ ላልተደራጀ የሚዲያ ዘርፍ ያስፈልጋል። በዝርዝር በሲቪክ ማህበራቱና የሚዲያ ባለሙያዎች እንደተጠየቀው አዋጁን በአዋጅ ለማጣፋት ያስፈለገበት ችግር ምንድን ነው? ማን አዋጁን ተገን አድርጎ የአገር አንድነት አደጋ ላይ ጣለ? የህዝብ አንድነትስ እንዴት ተሸረሸረ? የሚለው በግልጽ ባልታወቀበት ሁናቴ ይህ ነው የሚባልም ግምገማ ሳይደረግ ጉልህ ልዩነቶች የሚፈጥርና የብዙሃን መገናኛውን የሚያቀነጭር ውሳኔ ለማሳለፍ ተደፈረ ብሎ መጠየቅ ያስፈልጋል። የአዋጅ በአዋጅ መቀየር ያለ የነበረ የሚኖር ቢሆንም በዚህ መልኩ በተገቢው ልክ ውይይት ሳይደረግበት፣ የሙያተኛው ገለልተኛ አስተያየቶችም ሳይሰሙበት፣ ምክክርና ውይይቶችም ሳይፈጸሙ፣ ምሳሌና ማሳያዎች በአስረጅነት ሳይቀርቡበት በዚህ ጥድፊያ ወይም ከተዘጋ መጋረጃ ጀርባ ሕግ ማውጣት ለምን ማለት ፈራን ማለት ከብዙሃኑ መገናኛ ዘርፉ ይጠበቃል። ባለጉዳዩን የበይ ተመልካች አድርጎ የሚያስቀረን አካሄድ ተከትሎ አዋጅ ማወጅ የኢትዮጵያን በዘርፉ ላይ እየተሰጠ ያለ ስም እንዳልነበር የሚያደርግ መሆኑን ማጤንና ለፖለቲካዊ ተጽዕኖ መጋለጥም እንዳለ በቅጡ መረዳት ከሚመለከታቸው አካላት ይጠበቃል የሚለው አሃዱ ረቂቅ አዋጁን ዘርዘር አድርገህ እየው የተባለው የሰብአዊ መብቶችና ዴሞክራሲ ጉዳዮች ቋሚ ኮሚቴ አዋጁን በተባለው መልኩ ሕግ ሆኖ አይጸድቅ ዘንድ የሚገባውን ተወጥቶ ለሚዲያ ነጻነት በኢትዮጵያ መከበር ትንሽም ቢሆን መተንፈሻ የሚሰጡ አካሄዶችን እንዳይዘጋ አቋም ይይዝ ዘንድ ይማጸናል። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ አንዳንድ የሚል ተቀጽላን ባስቀደሙበት አገላለጽ ጋዜጠኞችን የበጥባጭነት ሚና እንዳላቸው ኮስተር ባለ አንደበት ሲገልጹ ይሰማል። ይህ በአደራ መልክ የዛሬ 6 ዓመት የአነፍናፊ ውሻነት ሚና ከአደራ ጋር የተሰጠው ሙያተኛ ኢትዮጵያ ያለችበትን አደገኛ ሁኔታ በማጋለጡ ከሌላው ጋር ተደምሮ በአደገኝነት ሲፈረጅ እየተሰማ ባለበት ጊዜ እርሳቸውም በዚህ አይነት ቁጣ እየተናገሩም ሳለም የመገናኛ ብዙሃን ባለስልጣን ዋና ዲሬክተሩን እርሳቸው ይሹሙ ማለት ምን ማለት ነው አለማለትም አይቻልም። ይህ የአሿሿም አካሄድ ተገቢ አለመሆን ፈራን ባዮችን ማብዛቱ እንዳለ ሆኖ የቦርዱ የነበሩትን ስልጣኖች ለባለስልጣኑ መቸሩ፣ የፖለቲካ ፓርቲ ውስጥ ያሉና በፓርቲዎችም ተቀጥረው የሚሰሩ አባል እንዲሆኑ መፈቀዱ የተጠያቂነትና ገለልተኝነት አካሄዱ የሚመራበት መንገድ ወዴት እንዲያመራ ታስቦ ይሆን?
የፖለቲካ ፓርቲ አባልና ተቀጣሪዎችን ከሚዲያ ቁጥጥር ሂደቱ የማራቅ ዋና ጉዳይ ገለልተኝነትና ነፃ ሆኖ የመስራት ችግርን በአባዜነት በተቋሙ እንዳይቀጥል ታሳቢ ያደረገ ሆኖ ሳለ፣ ለዚህ አይነቱ ተገቢ አካሄድ ግድ አጥቶ ፖለቲካዊ አመለካከት፣ ፍላጎትና ምኞታቸውን በቀጥታም ይሁን በተዘዋዋሪ በሚዲያዎቹ ሕልውና ላይ ሊተረጉሙ የመቻል እድል ያላቸውን ሰዎች መሾም አደጋው አልሸተተኝም ብሎ ማለፍ ያስወቅሳልም ያስጠይቃልም። እንዳለመታደል ሆኖ ኢትዮጵያ የሄደውን የመጣው እየሰረዘ የሚመጣው ያለውን እየደለዘ የመሄድ አጓጉል ልምድ መኖሩ ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን አመድን እፍ እያልን እሳቱን እንጠቀምበት የሚለውን ጥበባዊ አገላለጽ የተሞላው ንግግር የረሳ ሆኖ ዛሬም መታየቱ ያስገርማል። ጠቃሚና ህዝባዊ የመግለጽ ስሜቶች በብዙሃን መገናኛዎች የሚተገበሩበትን ወሰን ያለ ጥርጥር የመቆለፍ እድሉ ከፍ ያለለት ይሄ አዋጅ የሚጸድቅ ከሆነ የጣቢያው ስያሜና አቀራረብ፣ ሞገዱ ላይ የሚወጡት ድምጾችና ቅላጼ፣ የህዝብ በደሎችና መንግስታዊ ክፍተቶች የመነገራቸው ሁሉ ተጠባቂ ሙያዊ ኃላፊነት በመግቢያው ላይ በተጠቀሰው አጥፊነት አስፈርጆ ለአፋጣኝ እርምጃ የሚዳርግ ላለመሆኑ ዋስ የሚቆጥር አይገኝም። ይሄኔ ነው እሳቱን ጥሎ አመዱን ማፈስ የሚመጣው። ኢህአዴግ ስልጣን በያዘ ሰሞን የነበረው የሚዲያ በተለይም የህትመቱ ነጻነት ከ1997 ምርጫ በኋላ ታፍኗል። ከ2010 የለውጥ ዋዜማ ሰሞንና ዕለታት ላይም የነበረው የመናገርና ሀሳብን የመግለጽ መብት በጋዜጠኞች በኩል የተመቸ የነበረ ቢሆንም ያኔም ላይ ግን አደገኛ የነጻነት አጠቃቀሞች ቢታዩም ዛሬ ላይ የአካሄድ ወቀሳና ትችት እርምትና ለውጥ በተጠየቁ ባለስልጣናት አንዳንዶች የቅሬታ እሾህ እንዲወጋው አድርገዋል። የብዙሃን መገናኛና መንግስት ወይ አንድ ሆነው ይሰራሉ ወይም በጠላትነት ተፋርጀው አንዱ ከአንዱ ለመትረፍ በአይነ ቁራኛ ይጠባበቃሉ። መንግስትም በመንግስታዊ አቅሙ ይራመዳል። በዚህ አካሄድ ለመንግስት የታመኑት ህዝባዊ ተቀባይነትን ሲያጡ ለህዝብ አዳላን የሚሉት በመንግስት አጥፊነት እየተፈረጁ እስከ መቼ ይቀጠላል? እንዲህ በየፖለቲካዊ ከፍና ዝቅ አብሮ ወጣና ወረድ የሚለው ይህ ዘርፍ ከዚህ አይነቱ ህማም እንዲያገግም ብዙ ስራዎች ቢጠበቁም ቢያንስ ግን ይህ አሁን ለአዋጅነት ይጸድቅ ዘንድ የታጨውን አዋጅ ባለማወጅ የድህነቱ ጅማሬ ማድረግ ከወሳኞቹ ሰዎች የሚጠብቀው አሃዱ በድፍኑ የተገለጹት ጥፋትና እርምጃዎች እንዳያፍኑን በጣም እንዳንፈራም በወቅታዊ የፖለቲካ ትኩሳት መብረድና መጋል የሚለዋወጥ ህግ አይኑርብን ይላል። አሃዱ በጽኑ ያምናል። አገራዊ ህልውናና ጥቅምን በሚመለከቱ የትኞቹም ጉዳዮች ላይ ሚዛናዊና እውነት ተገቢና የሚነገር በሚል ባቄላን በወፍጮ በመከካት የሀገርን ሚስጥር አደባባይ በማውጣት አያምንም። ሁሌም ኢትዮጵያዊ ክብርና ሀገራዊ ህልውናዎች ያለምንም ቅድመ ሁኔታ ሊጠበቁ ይገባቸዋልም ብሎ ይላል። በተመሳሳይ መንግስታዊ ስህተቶችና ሌብነቶች፣ አስተዳደራዊ በደሎች፣ ህዝባዊ እውነታዎችና እንግልቶች፣ እርምት የሚሹ ጉዳዮችን ያለመታከትና መፍራት መናገርን ተናግሮም ለውጥ ማምጣትን የተቋማዊ ቁመናው መሰረት ያደርጋል። የኢትዮጵያ መኖርና ደህንነት በእጅጉ ያሳስበዋል። ይህ ይጠበቃል ብሎ የሚያምነው ደግሞ አደራ የተባለው የአነፍናፊ ውሻነት ሚናና ገና ያልተወጣው እልፍ አእላፍ ኃላፊነቶችን መድረስ ሲችል ነው። ነገር ግን በዚህ አሁን ይጸድቅ ይሆን እንዴ እያለ በሚፈራው አዋጅ የተነሳ የቱ ስራው በጥፋትነት ተቆጥሮ ምን አይነት ቅጣት በእርምጃነት እንደሚያስወስድበት ስለማያውቅ ስራውን በአንጻራዊ ነጻነት ይሰራበት የነበረውን አውድ የባሰ ያጠብበታል። የመረጃ ነጻነት አዋጁን በቅጡ ማስተግበር ሳይቻል፣ መረጃን የማግኘት መብት ሳይከበር፣ የሚዲያን ተፈጥሯዊ ቁመና ለመንግስት አቅጣጫ በማሳየትና ፖሊሲዎችን በመተንተን ተንትኖን በመተቸት ለውጥን ጉልህ ማድረግ ሳይቻል ተጨማሪ አናቂና አደናቃፊ ህጎችን አፈላልጎ ማምጣት ያስፈራል። እርግጥ ነው በለውጡ ሰሞን የለውጠኝነት አክቲቪዝምና የጋዜጠኝነት ጆርናሊዝም ጠርዙ ጠፍቶ ተደበላልቆ ሁሉ በየጎራው ለመሸጎጥና ለመጀገን ሲሯሯጥ በስሜታዊነት የተሰጠውን ነጻነት ያባከነበትና ብዙ አደጋ የተስተናገደበት አጭርና የቅጽበት ያክል ጊዜ የነበረ ቢሆንም ያንን በጤናማ ስልት መግራት ሳይቻል በራሱ ጊዜ የከሰመ ቢመስልም ሁሉን እንደ አደጋ ቆጥሮ ከሌለ ህመም ለመዳን መታከም በመድኃኒቱ ተጨማሪ በሽታ መግዛት እንደሚያስከትል ግን ማሰብን ይጠይቃል። ይህም ራሱ ያስፈራል። ሙያዊ ስነ ምግባር ያላከበሩትን ተቋማትና ሙያተኞች በህጉ መሰረት ማስተዳደር እየተቻለ ለመተንፈስ የሚያስፈሩ አዋጆችን ለማጽደቅ መዋደቅ አይገባም። ደንብም ሕግም መመሪያም የስነ ምግባር ደንብም ማውጣት የሚፈልገው መንግስት በታቀደው ደረጃ ይህን አዋጅ ካጸደቀው በ2013 ጊዜ ከመገናኛ ብዙሃን ምክር ቤት ምክክርና እይታ ውጪ የተጨመሩት አንቀጾች እንኳ የነበራቸው አደገኝነት ሳይረሳ ይህ የአሁኑ ሲጨመርበት የኢትዮጵያ መገናኛ ብዙሃን ቀጣይ መዳረሻ ወዴት እንደሆነ ለመገመት ራሱ የሚፈራው አሃዱ አሁንም ደግሞ በዝርዝር ሊያየው የተላከለት ቋሚ ኮሚቴ ተገቢውን አቋቋም በጉዳዩ ላይ እንዲይዝ የሚጠይቀው የኢትዮጵያ ሚዲያ ገና በዳዴ ያለ በመሆኑ ከእንብርክኩ የማያስነሱ ኩርኩሞችን ከአናቱ ሊያርቅለት የሚችለው እርሱ ብቻ እንደሆነ በማስታወስ ነው። እንደነ ቶሎ ቶሎ ቤት በጥድፊያ አይሰራ፣ ተገቢው ውይይት ከተገቢው ሰዎች ጋር ይደረግበት። ገና ያልጠናው የሚዲያ ጉልበት ዛቻ በሚመስሉ አዋጆች አይብረክረክ። ይጸድቃል የተባለው አዋጅ የሚዲያውን ነጻነት እሳት እንዳየው ፈትል እንዳይበላው እንጠንቀቅ። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።